ሰላም ለእናንተ ይሁን የተወደዳችሁ የእግዚአብሔር ሰዎች። ከዚህ ቀደም የጉበኛው ድምፅ በሚል ርዕስ የመጨረሻው ዘመን ጉልህ ምልክቶችን በማስመልከት አንድ አጠር ያለ ቪዲዮ ለሕዝብ አድርሼ ነበረ። ከ80 ሰው በላይ share አድርጎታል። በሺህ የሚቆጠር ሰው ተመልክቶታል፣ አድምጦታል። እግዚአብሔር ይመስገን። በእውነቱ ጥቂት ስድብና አንዳንድ ደግሞ ፈገግ የሚያስብሉ comment ኦች ቢያጋጥሙም ከሁሉም በላይ ግን የእግዚአብሔር ቃል ሲነገር በማስተዋል የሚያዳምጡ የእግዚአብሔር ሰዎች ከየስፍራው ብቅ ብቅ ሲሉ እንደማየት ደግሞ የሚያስደስት ነገር የለም። የሚያስደስት ነገር የለም። ከጊዜ አንጻር ሁሉንም ማቅረብና መመለስ ባይቻልም ከነሱ መካከል ግን የአብዛኛውን ሀሳብ ጠቅለል አድርጋ በጥሩ አገላለጽ ያቀረበችልን አንድ እህት ስላለች የእሷን ጥያቄ ዋናውን ክፍል ቀንጭቤ ላሰማችሁና ወደ መልሱ ሄዳለሁ። አድምጡት።
እጅግ በጣም በእውነት በጣም መሳጭና ልክ ትምህርት ቤት እንደተቀመጠ ሰው ሆኜ ነው ማስታወሻ እየያዝኩ ያዳመጥኩት የጉበኛው ድምፅ የሚለውን። እና ምንድን ነው፣ ለአገልጋዮች ላኩላቸው፣ ለቤተ ክርስቲያን አገልጋዮች ልኬላቸው በጣም እጅግ በጣም አስደናቂ አስደናቂ የሆነ ትምህርት ነው። ሁሉም በጣም በማያሻማ ሁኔታ በጣም ትክክል ነው አሉኝ። መጨረሻ ላይ ግን የጠየቁኝ ጥያቄ ምንድን ነው? መዝጊያው ላይ ለምንድን ነው ወይም ይቀጥላል ወይ በግንባሯ ሚስጥር የሆነ ስም ታላቂቱ ባቢሎን የጋለሞታዎችና የምድር ርኩሰት እናት ተብሎ የተጻፈው what is that? እሱን ለምን አላብራራውም? ወይስ ክፍል 2 አለው እሱን ደግሞ የምንሰማበት የሚል ጥያቄ ጠየቁኝ። ወይስ የላይኛውን ያኛው ነው? ምን ለማለት አንተ ለማለት የፈለግከውን ልንረዳ አልቻልንም። ስለዚህ ሁላችንም ጋር ይሄ ጥያቄ አለ፣ እኔም ጋር አለ፣ ሁሉም ጋር አለ። Share ም ማድረግ ፈልጌያለሁ። እሱን ነገር መልሱን ይዤ share ልናደርገው ፈልገን ነበር። እነሱም አገልጋዮቹም በጣም share ሊያደርጉት ፈልገው ነበርና ይሄንን ነገር ግን አልተረዳነውም።
የተወደድሽ እህቴ እንዲሁም ደግሞ ሌሎችም በተለያየ መንገድ ተመሳሳይ ጥያቄ የጠየቃችሁኝ ወገኖች እግዚአብሔር ይባርካችሁ። ይህን ሶስቱ ምልክቶች በሚል ርዕስ የተዘጋጀ ቪዲዮ ለማቅረብ እንግዲህ በጥያቄያችሁ መሰረት በቅቻለሁ።
በምን አይነት ዘመን በምን አይነት ጊዜ ውስጥ እንዳለን ቅዱሱ መጽሐፍ ቀድሞ እንደነገረን እንዳሳየን።
በመጨረሻው ዘመን የምትገለጠው ይህች መጽሐፍ ቅዱስ ባቢሎን ብሎ የሚጠራት ከተማ የትኛዋ ከተማ እንደሆነች ከሚጠቁሙ ምልክቶች ውስጥ አንዱን ብቻ ወስዶ ሳይሆን ሁሉንም ሳታጓደል የምታሟላ ከተማ መፈለግ አለብን። አለዛ ዝም ማለት ይሻላል። አይደለም እንዴ? የእግዚአብሔር ቃል ግን ነገርን በሁለት ወይም በሶስት ምስክር እንደሚጸና እንደሚናገረው ሁሉ ራሱም ያንኑ መንገድ ተከትሎ ያቀርብልናል እንጂ እንዲሁ ሳያጸናልን እንደ ዘበት በአንድ ምልክት ብቻ አይተወንም። በፍጹም እንደዛ አያደርግም። እርሱ ባቢሎን ብሎ ሲጠራት የምንመለከታት ከተማ እንደገና ደግሞ ሌሎች ምልክቶች በማረጋገጫነት ተሰጥተውናል። ለምሳሌ ጋለሞታ ተብላ ተጠርታለች። እንደገና በሶስተኛ ምልክትነት በብዙ ውሃዎች ላይ የተቀመጠች የሚል ታፔላ ተለጥፎላታል። መጀመሪያ ላይ እንዳልኳችሁ ይቺ ከተማ በአንድ ሳይሆን ከሶስት በላይ በሆኑ ምልክቶች ተጠቁመናለች። ግን ዛሬ ሶስቱን ብዬ አስቤያለሁ። ታላቋ ባቢሎን፣ ታላቋ ጋለሞታ እና በብዙ ውሃዎች ላይ የተቀመጠች ከተማ የሚለው። የዮሐንስ ራእይ ምዕራፍ 17 ውስጥ በግንባሯ ምስጢር የሆነ ስም ታላቂቱ ባቢሎን የጋለሞታዎችና የምድር እርኩሰት እናት ተብሎ የተጻፈባት ሴት በዚህ በእኛ ዘመን ማንን እንደምታመለክተን ለመመለስ በመሞከር ብዙ ምሁራን ብዙ አይነት አስተያየትና ትምህርት ሰጥተዋል። ለምሳሌ ያህል በጥንት ጊዜ ባቢሎን ተብሎ ይጠራ የነበረው physical ምድር አሁን ኢራቅ ተብሎ የሚታወቀው ምድር ስለነበር ያቺ ራእይ 17 ውስጥ ታላቂቱ ባቢሎን ተብላ የተጠቀሰችው ሴት የአሁኗ ኢራቅን እንደምትሆን የሚያስተምሩ አሉ። ይህ መጽሐፍ ቅዱስን በአግባቡ ካለማጥናት እና የመጽሐፍ ቅዱስን ደግሞ ዋነኛ ዓላማ ካለመረዳት የሚመጣ ችግር ነው ወይም ይመስላል። ኢራቅ የጥንቷ ባቢሎን ትሁን እንጂ የጥንቷ ባቢሎን መሆኗ ብቻ በቂ አይደለም ማለት ነው። ሌሎችን ምልክቶችም እንዳልኳችሁ ለምሳሌ በብዙ ውሃዎች ላይ የተቀመጠች የሚለውን ኢራቅ ልታሟላ አትችልም። ጋለሞታ የሚለውን ስያሜ ከኢራቅ ጋር ምንም የሚያገናኘው ነገር ማግኘት አይቻልም። ምንም። ሌሎች በርኮት ያሉ የመጽሐፍ ቅዱስ አስተማሪዎች ደግሞ የሚስማሙበት አንድ ሌላ አመለካከት ይህቺ ሴት የሮም ከተማን የምትወክል ናት የሚለውን አተረጓጎም ይከተላል። ይህ አተረጓጎም በእርግጥ በርካታ ጠንካራ የሚመስሉ ጎኖች አሉት። ለምሳሌ ቁጥር 6 ላይ ሴቲቱን በቅዱሳን ደም ሰክራ አየኋት ስለሚል ሮም ከፈጸመችው ክርስቲያኖችን የመጨፍጨፍ ስራ አንጻር በጣም ተስማሚ ሆኖ ይታያል። እንዲሁም ደግሞ ቁጥር 9 ላይ ሰባቱ ራሶች ሴቲቱ የተቀመጠችባቸው ሰባት ተራራዎች ናቸው ስለሚልና የሮም ከተማ ራሷ physically በሰባት ተራራዎች ላይ የተመሰረተች በመሆኗ ይህን አመለካከት የሚያጠናክረው ይመስላል። ነገር ግን እውነትና ንጋት እያደር ይጠራል እንደሚሉት አባቶቻችን በዘመናት ውስጥ ትክክለኛው መልክ እየተገለጠ ሲመጣ እንመለከታለን። በመጀመሪያ ደረጃ ሐዋርያው ዮሐንስ ይህንን ራእይ ፍጥሞ ቁጭ ብሎ በሚጽፍበት ወቅት እነዚህ አሁን የዘረዘርናቸው ምልክቶች በሙሉ ሮም አሟልታ ትገኝ ነበር። Already እሱ ራእዩን መጽሐፍ ገና ሲጀምር ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው ብሎ ነው ወደፊት የሚመጣውን የመጨረሻውን ዘመን ትንቢት እያየ ነው ራእዩን የጻፈውና ይህን አይነት የእግዚአብሔር ባሪያ ነው እንጂ የራሱን ዘመን ክስተቶች እየዘገበልን አልነበርም። የዚህ አተረጓጎም አንዱ ደካማ ጎን ይሄ ነው። ከዚህም በተጨማሪ ደግሞ ሮም ከሰባቱ የአውሬው ራሶች እንደ አንዱ ሆና ተቆጥራለች እኮ already። አንድን ከተማ ስንት ቦታ ነው የምንቆጥራት? ባለፈው ጉበኛው ድምፅ በሚለው ቪዲዮ ላሳይ እንደሞከርኩት የአውሬው ራሶች አንዱም አለ ተብሎ የተጠቀሰው ስድስተኛው አውሬ ሮም እንደሆነች ተመልክተናል። ሀያል መንግስት ሆና የተገለጠችው። ስለዚህ አንዷ ሮም ከአውሬው ሰባት ራሶች እንደ አንዱ፣ እንደገና ደግሞ በተጨማሪም ከዛ በኋላ አውሬው ላይ የተቀመጠች ሴት ሆና ሁለቱንም ባቢሎንም ሆና መገለጥ የምትችልበት ሁኔታ የለም። አያችሁ፣ ይሄ አተረጓጎም ከራሱ ጋር የመጋጨት ችግር ይታይበታል። አውሬው ላይ የተቀመጠችው ሴት ከአውሬው ራሶች የተለየን ወይም ከአውሬው አካል የተለየን የራሱ ማንነት ያለው ሌላ ወገንን የምትወክል መሆን እንዳለባት መቀበል የግድ ነው። ሌሎችም ተመሳሳይ ነጥቦች መዘርዘር ይቻላል። ስለዚህ በመጨረሻው ዘመን ገና የምትገለጥ ሌላ ከተማ ሚስጥራዊ ባቢሎን የተባለችው ሮም ነች የሚለው አተረጓጎም በጣም ክብደት የሚያሳጡ ነገሮች አሉት ለማለት ነው። የሮም መንግስት በመቀጠል የመጨረሻ ወይም ሰባተኛው ሀያል መንግስት በቱርክ ያከተመለት የካሊፌት መንግስት እንደሆነና ከአውሬው ሰባት ራሶች እንደ አንዱ ሆኖ እንደተቆጠረ በታሪክ ይታወቃል። በመጽሐፍ ቅዱስ ውስጥም ስለዚህ የካሊፌት መንግስት እቅጩን በትንቢት መልክ ተቀምጦልናል። ስለዚህ ምዕራፍ 17 ላይ የተጠቀሰችው ጋለሞታ ሴት ከሰባቱ የአውሬው ራሶች ማለትም ከሰባቱ መንግስታት የተለየች ከተማ መሆን ስላለባት በሮምም መካንም በተመለከተ የሚሆን ነገር ስላልሆነ ለጊዜው እስቲ እነሱን ወደ ጎን እንተዋቸውና መጽሐፍ ቅዱስ ቋንቋውን እስቲ እንማር። መሰረታዊ የሆነ እውነታው መጀመሪያ እናጥና። መጽሐፍ ቅዱስ የራሱ ዋና ነጥብ ያለው መንፈሳዊ መጽሐፍ ነው እንጂ የታሪክ ወይም የፍልስፍና መጽሐፍ አይደለም። የታሪክ ወይም የፍልስፍና መጽሐፍ ስላልሆነ ወገኖቼ በታሪክ ምሁራን ወይም በፍልስፍና ምሁራን የሚፈታ መጽሐፍ አይደለም። የመጽሐፍ ቅዱስ ዋና ነጥብ ምንድን ነው እሱ ወገኖቼ? ይህን ጥያቄ ጠቅለል አድርጎ መመለስ ይቻላል። መጽሐፍ ቅዱስ ዝም ብሎ የልዩ ልዩ ታሪኮች ስብስብ ወይም አንዳንዶችማ ጭራሽ ሊያስመስሉት እንደሚጥሩት የተረት መጽሐፍ አይደለም። ከዘፍጥረት ጀምራችሁ እስከ ዮሐንስ ራእይ ስታነቡ መጽሐፍ ቅዱስ የራሱ የሆነ አንድ ብቸኛና ዋነኛ ነጥብ አለው። እርሱም ሐዋርያው ጳውሎስ በሮሜ 11 ላይ እንዳስቀመጠልን ሁሉ ከእርሱና በእርሱ ለእርሱም ነውና ለእርሱ ለዘላለም ክብር ይሁን አሜን የሚል ነው። በቃ የእግዚአብሔር ቃል ብቸኛ ነጥብ ይህ ነው። ሁሉ ነገር የተፈጠረው በእግዚአብሔርና ከእግዚአብሔር ብቻ ሳይሆን ለእግዚአብሔርም መሆኑን ነው የሚያስገነዝበን። ስለዚህ የእግዚአብሔር ቃል ስለ ባቢሎን ማንነት የተናገረበትን ዋነኛ ምክንያት በመጽሐፍ ቅዱሳዊ መነጽር ከተረዳን የመጨረሻው ዘመን ባቢሎን ማን እንደሆነች ለመገንዘብ ምንም አስቸጋሪ አይሆንብንም። ባቢሎን ከሚለው ስያሜ ብንጀምርስ?
የዓለም መጨረሻ ቀርቧል ዘመኑ፣ በሰማይ ቤት ተዘጋጅቷል በኢየሱስ ላመኑ።
መጽሐፍ ቅዱስ ባቢሎንን በምን አይነት መልክ ነው የሚገልጻት? ባቢሎን የሚለው ቃል ትርጉም confusion ወይም ደግሞ ድብልቅልቅ ማለት ነው። ይህ ስያሜ ለምን አስፈለገ? ከየት መጣ? ይኸውላችሁ ከዘፍጥረት ጀምራችሁ የእግዚአብሔርን ቃል ስታነቡ ሁለት አይነት ሰዎች በግልጽ ታያላችሁ፣ አቤልና ቃየልን። ከዚያም የአቤል ልጆችና የቃየል ልጆች። አሁን በእርግጥ አቤል ዘር አልተካም፣ ምክንያቱም ገና ልጆች ሳይወልድ ወንድሙ ቃየል ገደለው አለ። ግን እግዚአብሔር በአቤል ምትክ ሴት የሚባል ሌላ ልጅ ለእናቱ ለሔዋን ስለሰጣት ሁለት ዘር ቀጥሏል። ሁለት አይነት ዘር። ስለዚህ የእግዚአብሔር ልጆችና የሰው ልጆች፣ የእግዚአብሔርን ስም የሚጠሩና የራሳቸውን ስም የሚያስጠሩ ኃያል ወገኖች፣ እግዚአብሔርን የሕይወታቸው ማዕከል የሚያደርጉና የራሳቸውና የራሳቸውን ስርዓት የሁሉ ነገር ማዕከል የሚያደርጉ ብርቱ ሕዝቦች ምድርን እየሞሉ ነበር። ለዚህ ነው በዘፍጥረት ምዕራፍ 6 ውስጥ የእግዚአብሔር ልጆች የሰውን ሴቶች ልጆች ሚስቶች አድርገው ወሰዱ የሚለን። አንዳንድ የስህተት አስተማሪዎች የእግዚአብሔር ልጆች የተባሉት የወደቁ መላእክት እንደሆኑና እነዚህ ክፉ መናፍስት ከሰው ጋር ተዳቅለው ኔፍሊም የሚባሉ ኃያል ሕዝቦችን በምድር ላይ እንደፈጠሩ ያስተምራሉ። ይህ መጽሐፍ ቅዱስን የተረት ተረት መጽሐፍ ለማስመሰል ሆነ ተብሎ የተቀናበረ ክፉ ትምህርት ነው ወገኖች፣ ክፉ ትምህርት ነው። እንደዚሁም በዋነኛነት የይሁዳ መልእክት ውስጥ አዲስ ኪዳን ውስጥ ግብረ ሰዶማውያንን አስመልክቶ ሌላን ስጋ የተከተሉ በማለት የግብረ ሰዶማውያንን ክፉ ምግባር የሚገልጠውን ክፍል አይ ሌላ ስጋን የተከተሉ የሚለው እኮ ግብረ ሰዶማውያንን ሳይሆን ከነዚህ ክፉ መናፍስት ጋር የሚደረግን ዝሙት አስመልክቶ የተነገረ ነው ለማለትና የግብረ ሰዶማዊነትን ኃጢአት የሚጠቁሙ የመጽሐፍ ቅዱስን ክፍሎች ለማስወገድ ተብሎ እየተፈጠረ ያለ ተንኮለኛ ትምህርት ነው። የእግዚአብሔር ልጆች የተባሉት የወደቁ እርኩሳን መናፍስት ሳይሆኑ የእግዚአብሔርን ስም የሚጠሩ የአዳም ልጆች፣ የሴት የልጅ ልጆች ናቸው። ልክ እንደኔና እንደናንተ ሰዎች ናቸው። ልዩነታቸው የእግዚአብሔርን ስም የሚጠሩና ስለ እግዚአብሔር የሚያስቡ ሰዎች መሆናቸው ብቻ ነው። በተቃራኒው ስለ ራሳቸው ስምና ዝና የሚያስቡ የቃኤል ልጆች የሆኑ ብርቱ አዳኞች፣ ኃይለኛ የተባሉ ሰዎች ጎን ለጎን በመጽሐፍ ቅዱስ ውስጥ እናገኛለን። ገና ከመጀመሪያው በአቤልና በቃኤል መካከል የታየው የገዳይና የተገዳይነት፣ የአሳዳጅና የተሳዳጅነት ትልቅ ልዩነት ከትውልድ ወደ ትውልድ እየተላለፈ ቀጥሏል። ስለዚህ ነው እግዚአብሔር አምላክ እባብን ስለ ተንኮሉ ሲረግመው በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ ያለው። በዚህ አይነት ሁኔታ የጀመረው ታሪክ ቀጠለና ከብዙ ዓመታት በኋላ ባቢሎን እንዴት እንደተወለደች ቃሉ እንደዚህ ሲል ይነግረናል። ኦሪት ዘፍጥረት 11 ላይ ምድር ሁሉ በአንድ ቋንቋ በአንድ ንግግር ነበረች ይላል። ከምስራቅም ተነስተው በሄዱ ጊዜ በሰናኦር ምድር አንድ ሜዳ አገኙ፣ በዚያም ተቀመጡና ይላል። ምን ይላል? እርስ በርሳቸው ኑ ጡብ እንስራ፣ በእሳትም እንተኩሰው ተባባሉ። ጡቡም እንደ ድንጋይ ሆነላቸው፣ የምድርም ዝፋት እንደ ጭቃ ሆነላቸው። እንዲሁም ኑ፣ ልብ በሉ እዚህ ጋር ኑ ማለታቸውን፣ እና ለእኛ ከተማ እንስራ፣ እስከ ሰማይ የሚደርስ ግንብ እንስራ፣ በምድር ላይ ሳንበተን ምን እናደርጋለን? ስማችንን እናስጠራ። ይህ ንግግር በመጽሐፍ ቅዱስ ውስጥ ትልቅ የስድብና የአመፅ ንግግር ነው። የሚበሉትን፣ የሚጠጡትን፣ የሚለብሱትን፣ የሚተነፍሱትን አየር ሳይቀር ሁሉ ነገር የሰጣቸውን መልካሙና እውነተኛውን ፈጣሪ አምላክ እግዚአብሔርን የማያውቁ፣ ለእርሱ ክብር የማይሰጡ፣ ነገር ግን የራሳቸውን ስም የማስጠራት ህልም ያላቸው ህዝቦች፣ የራሳቸውን ክብር የሚፈልጉ፣ የራሳቸውን ዝና ማግነን የሚወዱ ሰዎች በምድር ያሰቡት ሀሳብ በእግዚአብሔር ፊት ክፉ ነበር። ይህን ሀሳብ እንግዲህ በእግዚአብሔር ፊት ምን አይነት ነገር እንዳስከተለ ይነግረናል። እና እግዚአብሔርም ከሰማይ ሆኖ ይህን ተመለከተና ምን አለ? No, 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 no፣ ምድር የኔ ነች፣ ያለ እኔ ፍቃድ ምንም ማድረግ እንደማትችሉ እወቁ አለና ጣልቃ ገባ። ያን ነው መጽሐፍ ቅዱስ የሚነግረን ቁጥር 5 ላይ እግዚአብሔርም የአዳም ልጆች የሰሩትን ከተማና ግንብ ለማየት ወረደ ይላል። እግዚአብሔርም አለ፣ እነሆ እነርሱ አንድ ወገን ናቸው፣ ለሁሉም አንድ ቋንቋ አላቸው። ይህንንም ለማድረግ ጀመሩ። አሁንም ያሰቡትን ሁሉ ለመስራት አይከለከሉም። ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን በዚያ እንደባልቀው። እግዚአብሔርም በዚያ በምድር ሁሉ ላይ በተናቸው፣ ከተማይቱንም መስራት ተዉ። ስለዚህ ስሟ ባቢሎን ተባለ፣ እግዚአብሔር በዚያ የምድርን ቋንቋ ሁሉ ደባልቋልና፣ በዚያም እግዚአብሔር በምድር ሁሉ ላይ እነርሱን በትኗቸዋልና ይለናል። ስለዚህ የባቢሎን ስርዓት ቁጥር አንድ ምልክት ምንድን ነው? ስማቸውን በምድር ማስጠራት፣ ማግነን፣ ማክበር የሚያልሙ እግዚአብሔርን የማያውቁ ወይም እግዚአብሔርን የማያከብሩ ሕዝብ ባህሪ ነው። ሁለተኛ፣ ይህን ዝና ከዓለም ዳርቻ እስከ ዳርቻ የመገንባት ህልም በተግባር ለመተርጎም ሲባል ወደ እኛ ኑ ብሎ ሰዎችን የሚጣራ፣ የሚጋብዝ፣ የሚስብ፣ የሚያስጎመጅ፣ ዓለምን በሙሉ የስርዓቱ ግንባታ ተከታይ የሚያደርግ ስርዓት ነው። ከዚያም በዚህ ክፉ ፍላጎታቸው ምክንያት እግዚአብሔር የበተነው ስርዓት ነው። ስለዚህ ባቢሎን ስንል እነዚህን ሶስት ዋና ዋና ነጥቦች እናስታውስ። የሰውን ስም ማስጠራት፣ ወደ እኛ ኑ ብሎ መጋበዝና መበተን በምድር ላይ። ስለዚህ የዮሐንስ ራእይ ስለ መጨረሻው ዘመን ሲናገር በዓለም ሁሉ በተፈሩና እስራኤልን በአብዛኛው መካከለኛው ምስራቅን ጠቅልሎ የሚታወቀውን አካባቢ እየተፈራረቁ በገዙ ሰባት ኃያላን መንግስታት መውደቅ ይጀምርልናል። ከዚያም በእነሱ ላይ የተቀመጠች ከተማን የሚገልጽ ይህችን ሴት ባቢሎን ብሎ እየጠራ በመጨረሻው ዘመን ስለምትገለጥ የጥንታዊቷን ባቢሎን ስርዓት ስለምትከተል ምድር ይስልልናል። ስለዚህ በዚህ በእኛ ዘመን የሰዎች ስም በማግነን ወይም ደግሞ እንደ አምላክ እስኪመለኩ ድረስ እንዲታወቁ በጣም የሚደረግበት፣ celebrity ዎች ወይም የታዋቂ ሰዎች ስምና ዝና በዓለም የሚናኝበት ሀገር የምትታወቅን ሀገር መመልከት ነው። ደግሞም ከዚህ በተጨማሪ ወደኛ ኑ ብላ የዓለምን ሕዝብ ሁሉ ወደ እርሷ የምትጋብዝና የምትጣራ፣ የዓለምን ሕዝብ ወደ እርሷ ለመሄድና የእግዚአብሔርን ሀሳብ ሳይሆን የሰውን ስጋዊ ህልም ለማሟላት የሚጎመጅባት ሀገርን ማሰብ ነው። እንደዛ አይነት ሀገር ማን ናት? እሷ ባቢሎን ናት።
የጌታችን መምጫ ጊዜ እንደደረሰ ተረድተናል። እንደ ተስፋ ቃሉ ጌታ ኢየሱስ መጥቶ ይወስደናል።
ጋለሞታ ወደሚለው ሌላ ምልክት ደግሞ ልምጣላችሁ። ዮሐንስ ራእይ 17:7 ላይ መልአኩም አለኝ፣ የምትደነቅ ስለምንድን ነው? የሴቲቱን ምስጢርና የሚሸከማትን ሰባት ራሶች እና 10 ቀንዶች ያሉትን የአውሬውን ምስጢር እኔ እነግርሃለሁ ይልና ራእዩን በመተርጎም ይጀምራል። ቀጥሎም ያየኸው አውሬ ብሎ ሴቲቱ የተቀመጠችበትን አውሬ ምንነት ያስረዳዋል። ሰባቱ ራሶች ሰባት መንግስታት እንደሆኑ፣ እነዚህ ሰባት መንግስታት ካለፉ በኋላ ሌላ አዲስ መንግስት ሳይሆን ራሳቸው ከወደቁት መካከል ስምንተኛው ነው የሚነሳ፣ ከወደቀበት አንሰራርቶ እንደገና የሚነሳ እና ከ10 ነገስታት ጋር ከእርሱ ጋር ህብረት እንደሚፈጥር ተንትኖ ያስረዳዋል። በነገራችን ላይ ይህ አዲስ ትንቢት አይደለም። የዳንኤል ትንቢት ምዕራፍ 2ን፣ 7ን፣ በተለይ ደግሞ ሕዝቅኤል 38ን ብናነበው በተለይ ራሽያን ምድር ጨምሮ የተለያዩ የመካከለኛው ምስራቅና የሰሜን አፍሪካ ሀገሮችን ያካተተ አንድነት ተመርኩዞ የሚመጣ የኃይል የበላይነትን ደጋግሞ ያሳየናል።
ይህን በአጭሩ ጠቅለላ አድርጌ ልለፈው፣ ምክንያቱም ቀደም ሲል በመጀመሪያው ቪዲዮ ላይ አይቼዋ ለማሳየት ሞክሬያለሁ። ስለዚህ ጉዳይ በደንብ ለመረዳት በመጀመሪያው ቪዲዮ ያላያችሁ ወገኖች እሱን እንድትመለከቱ አበረታታለሁ። እና አሁን ያልኳችሁን በመጨረሻው ዘመን ስለሚነሳው ስለ አውሬው ይናገርና ቁጥር 15 ላይ በዚህ አውሬ ላይ ወደ ተቀመጠችው ሴት ይመጣል አለኝም ጋለሞታይቱ ይላል። አሁን እዚህ ጋር ረጋ እንበል፣ ምክንያቱም የእግዚአብሔርን ቃል በእግዚአብሔር ቃል ሀሳብ እየፈታን ካልሄድን በኋላ አጓጉል ፍልስፍና ውስጥ ልንገባ እንችላለንና በጥንቃቄ መራመዱ መልካም ነው። የእግዚአብሔር ቃል ጋለሞታ ብሎ ሲጠራ ምን ማለቱ ነው? የእግዚአብሔርን ቃል ቋንቋ መረዳት በጣም በጣም አስፈላጊ ነገር ነው። ለዚህ ነው እኮ ቃሉ በሙላት ይኑርባችሁ ተብለን የተመከርነው። በከፊል ወይም ደግሞ ቃልንና ቃልን በማሰካከት በቁንጽል ሀሳብ ላይ ተመስርቶ አይደለም ከስህተት መዳን የሚቻለው። ስለዚህ ከዚህ በፊት በቃሉ ውስጥ ጋለሞታ የሚለው ቃል በጥቅም ላይ ውሎ እንደሆነ ያንን አጠቃቀም ሄዶ መማር አስፈላጊ ነው። በቃል ውስጥ እስራኤል ራሷ ጋለሞታ ተብላ ተጠርታ ታውቃለች። ምክንያቱም ጋለሞታ ማለት አመንዝራ ሴት ወይም ሁሉም ሰው ባሏ የሆነ ሴት ማለት ነው። እግዚአብሔር ራሱን ለእስራኤል እኔ ባልሽ ነኝ የሚላት ስፍራ አለ። ምክንያቱም የእርሱ ሕዝብ መሆን ማለት ሰው ከሚስቱ ጋር እንደሚሆነው አይነት ግንኙነት እንደሆነ ለማሳየት ነው። ማለት ሰው ሚስቱን ከማንም ጋር በጋራ ሊይዛት በጭራሽ አይፈልግም። በጭራሽ አይፈልግም። በቃ ሚስት ከሌላ ሰው ጋር ስትሆን የባል ቁጣና ቅናቱ በጣም ከባድ ነገር ነው። ይሄ የታወቀ ነገር ነው። ልክ እንደዚሁ እግዚአብሔርም የኔ ሕዝብ ብሎ የሚጠራው ሕዝብ ሌላ አምላክ ቢያመልክ ምን ያህል ከባድ በደል እንደሆነ እንዲገባቸው እግዚአብሔርንና ሌላ አምላክን ደርቦ ማምለክ በፍጹም እንደማይቻል እንዲገባቸውና በትክክል ባህሪውን እንዲያውቁት በእርሱና በሕዝቡ መካከል ያለውን ግንኙነት በባልና ሚስት መካከል እንዳለ የተቀደሰ ወይም የተለየ ግንኙነት አድርጎ ያሳያቸውና ቀናተኛ አምላክ ነኝ ብሎ ይናገራቸው ነበር። ስለዚህ እሱን አምላካችን ነህ እያሉት በእርሱ ላይ ደርበው ሌላ አማልክት ሲያመልኩ ያን ጊዜ እስራኤል አመነዘረች ወይም ገለሞተች ትባላለች። ሕዝቡም ክፉና አመንዝራ ትውልድ ሲባል እንመለከታለን። ቃሉን ስታነቡ ይህንን ነው እንግዲህ የምታገኙት። እና እግዚአብሔር አመንዝራ ወይም ጋለሞታ የሚለው ለሌላ አማልክት የሚያጥን ሕዝብን ነው። እናም እዚህ ጋር ጋለሞታይቱ ሲል በጣዖት አምልኮ የተነከረን ሕዝብ ማለቱ እንደሆነ ልብ ልንል ይገባል። በቃሉ መሰረት የጣዖት አምልኮ ስንል ተቀርጾ የተሰራን ግዑዝ ነገር ብቻም አይደለም። ዓለምን መውደድ፣ ገንዘብ ወዳድነት፣ የዓለም ፍቅር፣ እነዚህ ሰዋዊ መጎምጀቶች፣ ምኞቶች ሁሉ ጣዖት አምልኮ ይባላሉ። ስለዚህ አሁንም ራሳችንን ልንጠይቅ እንችላለን። ገንዘብ አምላኩ የሆነ ሕዝብ ነው። እርግጥ ነው ገንዘብ የማይወድ ሕዝብ የለም በዚህ ምድር ላይ፣ ግን በተለየ ደረጃ ገንዘብ ጣዖት የሆነበት ምድር አለ እዚህ ምድር ላይ። ወደ ሶስተኛው ምልክት ልምጣ። ምዕራፍ 17 ገና ሲጀምር ና በብዙ ውሆች ላይ የተቀመጠችውን ታላቂቱን ጋለሞታ ፍርድ አሳይሃለሁ ብሎት ነው የሚጀምረው። እና በብዙ ውሃዎች ላይ መቀመጧ ሶስተኛው ምልክታችን ነው ማለት ነው። ትርጉሙን መልአኩ ራሱ እዚያው ለዮሐንስ አስረድቶታል። አለኝም ይላል፣ ጋለሞታይቱ የተቀመጠችባቸው ያየሃቸው ውሃዎች ወገኖችና ብዙ ሰዎች አሕዛብም ቋንቋዎችም ናቸው። የውሃው ትርጉም በቀጥታ ተነገረን። ብዙ ውሃዎች ወይም ባህር በእግዚአብሔር ቃል ውስጥ በልዩ ልዩ ቋንቋ የሚናገር የዓለምን ሕዝብ የሚገልጽ እንደሆነ ራሱ ተረጎመልን ማለት ነው። ትዝ ይላችኋል አይደል? ባቢሎን አንድ ቋንቋ ይናገር የነበረ እና እግዚአብሔር ቋንቋውን ደበላልቆ የበተነው ሕዝብ ነው ማለት ነው። ስለዚህ እዚህ ጋር እግዚአብሔር የበተነው ሕዝብ እንደገና የመሰብሰብን ሙከራ እናያለን። በዚህ ከተማ ላይ ያለ ሕዝብ ምን አይነት ሕዝብ እንደሆነ አያችሁት? ቅድም ዘፍጥረት 11 ውስጥ የጥንቷ ባቢሎን ባህሪ ስናጠና እንዳየነው ብዙዎች በብልጽግናና በማስጎምጀት ወደ እኔ ኑ ብላ ተጣርታ የተሰበሰበ ብዙ ሕዝብ እንደነበረ ሁሉ አሁንም እዚህ ጋር ከብዙ ሕዝብ እና ወገን ከብዙ ቋንቋ የአንድ አካባቢ ሕዝብ ሳይሆን የተለያየ አይነት ቋንቋ የሚናገር ሕዝብ ጥርቅም መሆኑን እናያለን ማለት ነው። እግዚአብሔር በቋንቋ የበተነው ሕዝብ መልሶ የመሰብሰብና የባቢሎንን ህልም እውን የማድረግ ዳግም ሙከራ እንደሚታይባት እናያለን። ስለዚህ የብዙ ቋንቋና ወገን ስብስብ የሆነች ሀገር ማናት ብለን አሁንም ማየት እንችላለን። እርሷ ባቢሎን ናት። እንግዲህ መልሱን ቃል በቃል ለእናንተ እተዋለሁ። የመጨረሻ ዕጣ ፈንታዋ ምን እንደሆነ የሚናገረውን አንዳንድ ክፍል ጠቁሜ ቋጫለሁኝ። ቁጥር 16 ላይ ያየሃቸው 10 ቀንዶችና አውሬው ጋለሞታይቱን ይጣላሉ ይላል። አይገርምም? በላዩ ላይ የተቀመጠችበት 10 ቀንድና ራስ ያለው አውሬ ሳይወድ በግዱ እንደሚሸከማት ይናገራል። ይህ ምን መልእክት ይሰጠናል? ሰባቱ የወደቁ መንግስታት አቅም ሳይኖራቸው በነበረበት ዘመን እንደሚጠሏት ይነግረናል። የግዳቸው እንደሚሸከሟት ይነግረናል። እና አንድ ጊዜ ግን ይጠብቁላታል፣ ከትከሻቸው ላይ አስቀንጥረው የሚጥሉበትን ማለት ነው። እና ከአለፉት እንግዲህ ሰባት መንግስታት መካከል ከሮምና ግሪክ ወይም ከካሊፌት ወይም ከሜዶንና ፋርስ ወይም ከግሪክ ማለት ከግብፅ ወይም ከጥንታዊ የባቢሎን መንግስት አንዱ በመጨረሻው ዘመን ድጋሚ ከወደቀበት አንሰራርቶ እና ተነስቶ ከ10 መሪዎች ጋር ተረዳድቶ የኃይል የበላይነትን ዳግም በእጁ ለመጨበጥ ሲል በዚች በታላቅ ጋለሞታ በተመሰለች አገር ላይ አምርሮ በጠላትነት እንደሚነሳባት ቃሉ ይነግረናል። ይህች የብዙ ወገኖች እና ህዝቦች፣ ቋንቋዎች ስብስብ ከተማ ታዲያ በመጨረሻ ምን ይገጥማታል? እንዲህ ይላል ቃሉ፣ ባዶዋን ራቁቷንም ያስቀሯታል፣ ስጋዋንም ይበላሉ፣ በእሳትም ያቃጥሏታል። እግዚአብሔር ሐሳቡን እንዲያደርጉ አንድም ሐሳብ እንዲያደርጉ የእግዚአብሔርም ቃል እስኪፈጸም ድረስ መንግስታቸውን ለአውሬው እንዲሰጡ በልባቸው አስገብቷልና ይላል። ወገኖቼ የዩክሬን ጦርነት ከጀመረ በኋላ የመካከለኛው ምስራቅ ህዝቦች በግልጽ በአደባባይ አንደበታቸውን ከፍተው ራሽያ thank you፣ ፑቲን ሆይ እናመሰግናለን እያሉ ይታያሉ። ይህንን በተለያየ የማህበራዊ ድረገጽ ላይ የመመልከት እድሉ ሳያጋጠማችሁ የሚቀር አይመስለኝም። እንግዲህ እዚህ ላይ ሰባተኛው አውሬ የተባለው መንግስት ህዝቦች ናቸው እነዚህ ሰዎች። በቃ ከዚህ ቀጥሎ ምዕራፍ 18 የዚህችን ከተማ ክፉ ስራና ገጽታዋን እየዘረዘረ የሚመጣባትን ፍርድ የሚጠቁም ሆኖ እናገኘዋለን። አለፍ አለፍ እያልኩ ብገልጽላችሁ በብርቱ ድምፅ ይላል ታላቂቱ ባቢሎን ወደቀች ወደቀች ብሎ በመጮህ ይጀምራል። ከዚያም አሕዛብ ሁሉ ከዝሙቷ ወይን ጠጅ የተነሳ ወድቀዋልና የምድርም ነገስታት ከእርሷ ጋር ሴሰኑ፣ የምድርም ነጋዴዎች ከቅምጥልና ኃይል የተነሳ ባለጠጋዎች ሆኑ በማለት ይህች ሀገር በመጨረሻው ዘመን በዓለም ላይ ያላትን በአመፅ የተሞላ የኢኮኖሚ፣ የፖለቲካ፣ ወታደራዊ፣ ማህበራዊ አርአያነት፣ ጣልቃ ገብነት፣ የበላይነት፣ ቁንጮነቷን ቁልጭ ባለ አነጋገር ያሳየናል። ይቀጥልና ኃጢአቷ እስከ ሰማይ ድረስ ደርሷልና እግዚአብሔርም አመፃዋን አሰበ ይላል። አብዛኛው የዓለም ሕዝብ በመልካምነት ሳይሆን በእርኩሰትና በክፉ የሰው ምኞት ተማርኮ እየተከተላት ያለች አገር ማን ናት? ራሷን እንደ አከበረችና እንደ አቀማጠለች ልክ ስቃይና ሐዘን ስጧት፣ በልቧ ንግሥት ሆኜ እቀመጣለሁ፣ ባልቴትም አልሆንም፣ ሐዘንም ከቶ አላይም ስላለች፣ ስለዚህ በአንድ ቀን ሞትና ሐዘን ራብም ይሆናሉ፣ መቅሰፍቶቿ ይመጣሉ፣ በእሳትም ትቃጠላለች፣ የሚፈርድባት እግዚአብሔር ብርቱ ነውና ይላል። በጣም የሚገርመው ደግሞ ወደ መጨረሻው ላይ ሄዶ ምን ይላል? በራሳቸውም ላይ ትቢያ ነስንሰው እያለቀሱና እያዘኑ ከባህር መርከቦቻቸው ያላቸውን ሁሉ ከባለጠግነቷ የተነሳ ባለጠጋዎች ላደረገች ታላቂቱ ከተማ ወዮላት ወዮላት፣ በአንድም ሰዓት ጠፍታለችና ይላል። በአንድ ሰዓት ጠፍታለችና እያሉ ጮሁ። አይገርም ወገኖች? በነ ሐዋርያው ዮሐንስ ዘመን አንድን ከተማ በአንድ ሰዓት ማጥፋት የሚታሰብ ነገር አልነበረም። ዛሬስ በዚህ ዘመንስ ወገኖች የዓለም ፖለቲከኞች የዕለት ተዕለት ጭንቀት ምንድን ነው? አሁን የአንድ ሰዓት ፍርድ የሚለው የኒውክሊየርን ወይም የአቶሚክ ቦምብን ወይም የከባድ ሚሳይሎችን ጥቃት ያሳስበናል። ለታላቂቱ ከተማ ወዮላት ወዮላት፣ ይህን የሚያህል ታላቅ ባለጠግነት በአንድ ሰዓት ጠፍቷልና እያሉ ስቃዋን ከመፍራት የተነሳ በሩቅ ይቆማሉ። ከዚያ ዝቅ ብሎ ደግሞ ቁጥር 19 ላይ በአንድ ሰዓት ውስጥ የመውደምን ንግግር ይደጋግምልናል። መጪው ጊዜ የምስራቁ ዓለም የማንሰራራት ጊዜ፣ የእስራኤል ምድር ደግሞ የመከራ ወቅት፣ የሕዝቅኤል 38 ትንቢት ፍጻሜ እንደሚሆን ከወዲሁ ጎልቶ እየታየ ነው። ይህ የዮሐንስ ራእይ በጣም ግልጽና አስደንጋጭ ዝርዝር የሆነ ትንቢት ተነግሮ ሲያበቃ ቁጥር 24 ላይ በእርሷም ውስጥ የነቢያትና የቅዱሳን ደም በምድር የታረዱ ሁሉ ደም ተገኘባት በማለት ምዕራፉን ይደመድማል። እንግዲህ እንዲህ ብሎ ነው ምዕራፉን የሚዘጋው። ስለዚህ የአንድ ከተማን በአንድ ሰዓት ውስጥ መጥፋት ወይም መውደም የተባለውን አስፈሪ ቅጣት ትንቢት እውን ወደ መሆኛው አፋፍ ላይ መድረሳችንን ከሩቁ መመልከት ይቻላል። በዚህ አይነት ድንገተኛና ጻድቅ ፈራጅነቱ ነው እግዚአብሔር በምድር ሁሉ ታላቅ ስሙ የሚፈራው። ይህ አስፈሪ ቅጣት ሊያገኛት የሚችል በዮሐንስ ምዕራፍ 18 ውስጥ የተዘረዘሩትን በደሎች በሙሉ ሳታስተጓጉል እየፈጸመች ያለች ታላቂቱ ባቢሎን እከሌ ናት ብሎ መናገር ምናልባት የእግዚአብሔር ስፍራን መውሰድ ሊሆን ይችላል። አንደኛ ቆሮንቶስ 4 ውስጥ በጨለማ የተሰወረውን ደግሞ ወደ ብርሃን የሚያወጣ የልብን ምክር የሚገልጥ ጌታ እስኪመጣ ድረስ ጊዜው ሳይደርስ አንዳች አትፍረዱ፣ በዚያን ጊዜም ለእያንዳንዱ ምስጋናው ከእግዚአብሔር ዘንድ ይሆናል ይላል። ስለዚህ ጣት መጠቆሜን ለጊዜው ልተወው። ነገር ግን ዜግነታቸውና ነዋሪነታቸው በዚህ በአሜሪካ የነበረ አንድ ታዋቂ የእግዚአብሔር ሰው በቅርብ የሚያውቁትን፣ ተወልደው ያደጉበትን፣ ከአብራኩ የወጡበትን የራሳቸውን ሕዝብና አገር አስመልክተው የሰጡትን የማስጠንቀቂያ ቃል በምሳሌነት ሳልጠቅስ አላልፍም። እድሜያቸውን ሙሉ ወንጌልን ለዓለም ሁሉ እየሰበኩ ስላለፉና ስማቸው በጣም እውቅ የሆነው የአሜሪካዊው ወንጌላዊ የቢሊ ግራሃም ባለቤት የነበሩት ሩት ግራሃም በአንድ ወቅት ይህን አስገራሚ ንግግር ተናግረው ነበር። እግዚአብሔር አሜሪካን ካልቀጣ ሰዶምና ገሞራን ይቅርታ መጠየቅ አለበት ብለው ነበር። ወንጌላዊ ቢሊ ግራሃም እና ባለቤታቸው ሩት ግራሃም ወንጌልን በዘመናቸው ሁሉ አገልግለው በሰላም ወደ ጌታቸው ተሰብስበዋል በአሁኑ ሰዓት። እኛስ ዛሬ በሕይወት ያለን ሰዎች እንደነሱ በሰላም ሸብተን አርጅተን ወደ ጌታ እስክንሰበሰብ ድረስ ሁሉ ነገር እንደነበረ ይቀጥልልን ይሆን? እኔ በበኩሌ አይመስለኝም ወገኖቼ። ይህን ሁሉ የምናጠናውና በዘመናችን ምን እየሆነ እንደሆነ ማወቅ የሚገባን፣ ምልክቶችን ማጤን የሚገባን በሌላው ላይ ለመፍረድ ሳይሆን ራሳችን እንዴት እየኖርን እንደሆነ ቆም ብለን እንድናስብበት፣ የእግዚአብሔር ቃል የሚናገረው ነገር ቀልድ እንዳልሆነ እንድናውቅ ነው። ጌታ ኢየሱስ በመጀመሪያ የሰው ልጆችን ኃጢአት ሁሉ ሊያስወግድ ወደ ምድር በመጣበት ጊዜ ትንቢት ተነግሮለት ነበር። በተመሳሳይ ሁኔታ ለሁለተኛ ጊዜ ለፍርድ እንደሚመጣና ሊመጣ ሲልም ስለሚታዩት ምልክቶች እንዲሁ ዝርዝር ትንቢት ተነግሮናል። ስለዚህ ይህ የሁለተኛ መምጣቱ ትንቢትም ዓይናችን ስር የማይፈጸምበት ምንም ምክንያት የለም። በዚያች ወራት በጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡም እንደነበሩ የጥፋት ውሃ መጥቶ ሁሉን ድንገት እስኪወስድ ድረስ እንዳላወቁ የሰው ልጅ መምጣትም ደግሞ እንዲሁ ይሆናል ብሎ ነው ራሱ ጌታ ኢየሱስ ክርስቶስ በአንደበቱ ያስጠነቀቀ። የጌታ ቀን ሲመጣ የሰው ቀን ያበቃል። ወገኖቼ፣ ይህ ቀን የኖህ ዘመን ሰዎች አይነት ማምለጫ የሌለው አስፈሪ ዕጣ የሚወጣበት ቀን ነውና ከሁሉ መጀመሪያ ፈጥነን ከክፉ ስራችን ተመልሰን በንስሐ ከእግዚአብሔር ጋር እንታረቅ። የጥፋት ውሃ ብዙዎችን ሲያጠፋ ኖህንና ቤተሰቡን ግን ከፍ ከፍ ነው ያደረጋቸው። የጥፋት ውሃ ለአንተ ምንድን ነው ብላችሁ የኖህን ብትጠይቁት እረፍቴ፣ ከፍታዬ፣ ሰላሜ ነው ነው የሚላችሁ፣ vacation ኔ ነው የሚላችሁ። ስለዚህ ጊዜው ቀን ሳለ ወደ እግዚአብሔር በእውነተኛና በሚያድን እምነት እንምጣ። በሩ ክፍት ሆኖ ሳለ ወደ አዳኙ ተጠግተን እንጠለል። ለወንጌሉ ቃል እንታዘዝ። መብላት መጠጣት ላይ፣ ድሎት መዝናናት ላይ ባናተኩር፣ የእውነትና የሰማይን ነገር ማንሰላሰል ብንወድድ ከታላቅ ጥፋትና ከመጨረሻው ጭንቀት ራሳችንንና ቤተሰቦቻችንን ልናተርፍ እድሉ ዛሬ ነው።